ወደ አንዲት ሀገር ለመሄድ አውሮፕላን ውስጥ ነህ እንበልና ሰሞኑ የበዛብህ ያልታሰበ ወጪ እያሳሰበህ ተክዘህ ሳለ አንድ እጅ ትከሻህ ላይ ከማረፉ ዞር ስትል የእጁ ባለቤት "የደበረህ ትመስላለህ" ሲል በወዳጅነት ፈገግታ ሉጫ ጠጉሩንና ጠባብ አይኖቹን አስተውለህ ቻይና ወይ ጃፓን ብቻ ሩቅ ምስራቃዊ መሆኑን ገምተህ በይሉኝታ ፈገግ እያልክ "ትንሽ ስለደከመኝ ነው፣ አልደበረኝም፣ አመሰግናለሁ" ብለኸው ዞረህ ከመቅጽበት ፊትህን ጨፍግገህ ወደ ቁዘማህ እንደተመለስክ ዳግም አንዳች እጅ ነክቶህ ስትዞር የቅድሙ መልክ ከቅድሙ ፈገግታ ጋር "አንዳንዴ ሐሳብን ለሰው ማጋራት መፍትሄ ይሆናል" ሲልህ ይህ ኤዥያዊ በዋዛ እንደማይተውህ ተረድተህ ያስጨነቀህን መናዘዝ ትጀምራለህ። ብዙ ወጪዎችን ዘርዝረህ ለሕክምና ብዙ ሺህ ብሮችን እንዳወጣህና የቤት ኪራይ ብዙ ወጪ እንደሚጠብቅህ ነግረኸው ስታሳርግ ይህ ኤዥያዊ ወዳጅህ ግራ በመጋባት እያየህ የእሱ ሀገር ካመመህ መንግሥት በነፃ አክሞ መድኃኒት ገዝቶ እንደሚንከባከብህ፣ ቤት መግዛት ካልቻልክ እስክትገዛ እንደሚያኖርህ ሲነግርህ ይህ ወዳጅህ ከኮሪያ ወይ ከጃፓን ሳይሆን የዓለማችን እጅግ ውዱና ግዙፉ ቤተ መንግሥት ካላት፣ ቀዶ የማይጨርሰው ገንዘብ ያለው ቢሊዮነሩ መሪ ከሚመራት፣ ፈጣሪ በነዳጅ ዘይት ከባረካት፣ ራሷን ከዓለም ዓይንና ጆሮ ሰውራ ከምትኖረው ትንሽና ባለጠጋ አገር ከብሩናይ መሆኑን ተገንዘብ። እንደው ይግረማችሁና ከወደ ምስራቅ አንድ ግለሰብ በቤቱ ውስጥ ከ7,000 በላይ የሚሆኑ ቢሊዮን ዶላሮች የፈሰሰባቸው ቅንጡ መኪኖች እንዲሁም ሶስት በወርቅ የተሞሉ የግል ጄቶች መኖራቸው፣ ይባስ ብሎም ይህ ሰው ባለወርቃማ ቤተ መንግሥት መሆኑ ሲወሳ ዓለም ሁሉ ይህ ግለሰብ ማን ነው? ከወዴትስ ነው ብሎ ጠየቀ። ይህ ሰው ከብሩናይ ነው። በዛሬው 50ኛው የዓለምን ይወቁ episode ኣችን ወደ ደቡብ ምስራቅ ኤዥያ ተጉዘን እነዚህንና ሌሎች ብሩናይን የተመለከቱ አጃኢብ የሚያሰኙ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። ሙሉ ስሟ ብሩናይ ዳሩሰላም በደቡብ ምስራቅ ኤዥያ በቦርኔዮ ሰሜናዊ የባህር ዳርቻ ላይ የምትገኘው ትንሽዬ በሀብት የበለጸገች ሀገር በሰሜን የደቡብ ቻይና ባህርና በተቀረው ክፍል የማሌዥያው ሳራዋክ ግዛት ይዋሰኗታል። አገሪቷ በሳራዋክ ክፍል ለሁለት የተለያዩ መሬቶች የተከፈለች ሲሆን ትልቁ የምዕራብ አካባቢ እንደ ብሩኔ ሙአራ፣ ቤላይትና ቱቶንግ እንዲሁም ትንሹ ምስራቃዊ ቶምብሮንግ ይባላሉ። የሀገሪቱ ጂኦግራፊ በደቡብ ቻይና ባህር 161 ኪሎ ሜትር ርቀት ላይ ባለው የባህር ዳርቻ፣ ጥቅጥቅ ባሉ የዝናብ ደኖችና የማይበገር ቆላማ አካባቢዎቹ ተለይቶ ይታወቃል። እንደ ብሩናይና ቤላይት ያሉ ወንዞች በሀገሪቱ ስነ ምህዳርና ትራንስፖርት ስርዓት ውስጥ ጉልህ ሚናን ይጫወታሉ። ብሩናይ አጠቃላይ የመሬት ስፋቷ 5765 ካሬ ኪሎ ሜትር ሲሆን ይህም ዓለም ላይ ካሉት ትንንሽ ሀገሮች አንዷ ያረጋታል። ሀገሪቱ ምንም እንኳ ትንሽ ብትሆንም በዘይትና በተፈጥሮ ጋዝ ክምችት ምክንያት ኪሷ ሱሪዋን የሚበልጣት ሀብታም ሀገር ነች። ዋና ከተማዋ ባንዳር ሴሪ ቤጋዋንን የሚያጠቃልለው የብሩናይ ምዕራባዊ ክፍል የበለጸገና በከተማ የተስፋፋ ሲሆን ምስራቃዊው exclave ቴምብሮንግ ደግሞ እንደ ኡሉ ቴምብሮንግ ብሔራዊ ፓርክ ባሉ ንጹህ የዝናብ ደንና የጥበቃ ቦታዎቹ ይታወቃል። ብሩናይ በዓመቱ ውስጥ የማያቋርጥ ከፍተኛ እርጥበትና የሙቀት መጠን ያለው የ tropical rainforest የአየር ንብረት ያላት ሲሆን አማካይ የሙቀት መጠኗ ከ24 ዲግሪ ሴንቲግሬድ እስከ 31 ዲግሪ ይደርሳል። የብሩናይ ዓመታዊ የዝናብ መጠን በአማካይ ከ2500 እስከ 3000 ሚሜ ሲሆን ይህም ከፍተኛው የዝናብ መጠን በበልግ ወቅት የሚከሰት ሲሆን ብዙ ጊዜ ዝናብ ቢዘንብም አልፎ አልፎ ፀሐያማ ጊዜዎችም የተለመዱ ናቸው። ይህም የአየር ሁኔታዋን ሊተነበይ የሚችል ቢያደርገውም እርጥብና ሞቃት ያደርገዋል። ብሩናይ ለየት ያለና ብዙ ነገሮችን ያቀፈ ሰንደቅ ዓላማ ካላቸው የዓለማችን ሀገራት አንዷ ናት። የቀለም ጥምረትና ተምሳሌታቸውን ስንመለከት የብሩናይ ባንዲራ አራት ቁልፍ ክፍሎችን ያቀፈ ሲሆን ሙሉ ቢጫ መደብ ላይ ቀጠን ያሉ ጥቁርና ነጭ ሰያፍ መስመሮች አግድም ሲሰመሩ መሃላቸው ላይ ቀይ አርማ ይገኛል። በአካባቢው አፈታሪክ መሰረት ቢጫ ቀለምን በብሩናይ ባንዲራ መጠቀም ከሱልጣኑ የመግዛት መለኮታዊ ስልጣን ጋር የተያያዘ ሲሆን ቢጫው መለኮታዊ ሞገስንና እንደ በፈጣሪ የተመረጠ መሪ ያለውን ሚና ሲያመለክት ለቀድሞው ሱልጣን በህልም እንደተገለጠም ይታመናል። ቢጫ በብሩናይና በመላው ደቡብ ምስራቅ ኤዥያ ውስጥ የንጉሳውያን ባህላዊ ቀለምም ነው። ጥቁርና ነጭ ሰያፍ መስመሮች እነዚህ ጅራቶች የብሩናይ ዋና ሚኒስትሮችን ሲገልጹ፣ ጥቁር በተለምዶ ለግዛት አስተዳደር ኃላፊነት ላለው ፔንጊራን ቤዳሃራ ወይም ጠቅላይ ሚኒስትር ምልክት ሲሆን፣ ነጩ የሱልጣኑ ቁልፍ አማካሪና የመረጋጋት ምሳሌ የሆነውን ፔንጊራን ፔማንቻን ወይም ከፍተኛ ሚኒስትርን ያመለክታል። እነዚህ ቀለሞች ለንጉሳዊው ስርዓት አሰራርና ለሱልጣን ያላቸውን ታማኝነት ለመጠበቅ አገልጋዮች ያላቸውን ሚና ያጎላሉ። በማዕከሉ ውስጥ ያለው ቀዩ ምልክት የቀይ አርማው የብሩናይን እስላማዊ ቅርስ፣ ሉዓላዊነትና እሴቶች በጋራ የሚያመለክቱ በርካታ አካላትን ሲይዝ እነዚህም የሚከተሉትን ያካትታሉ። ጨረቃዋ እስልምናን ብሔራዊ ሃይማኖት አድርጎ ሲገልጽ የብሩናይ ጨረቃና የአረብኛ ጽሑፎች ማንነቱንና የማሌ የሙስሊም ግዛትነትን ያጎላሉ። በባንዲራ አርማ ውስጥ ያለው ቁልፍ አካል የሆነው ዣንጥላ ወይም ፓዩንግ ኡቦር ኡቦር በብሩናይ ንጉሳዊ አገዛዝ ውስጥ ታሪካዊ አመጣጥ ያለው ሲሆን የጥንቶቹ ገዢዎች መለኮታዊ ጥበቃና ንጉሳዊ ደረጃቸውን ለማሳየት ያጌጡ ዣንጥላዎችን ይይዙ እንደነበር ይነገራል። ባንዲራው ውስጥ ያለው ዣንጥላ ይህንን ወግ በማስተጋባት ዘመናዊውን ብሩናይን ከታሪካዊ ስሩ ጋር ሲያገናኝ የንጉሳዊ አገዛዝንና የሱልጣኑን ስልጣን ያመለክታል። እጆቹ ደግሞ የሱልጣኑን በጎነትና ለሕዝቡ ደህንነት ያለውን ቁርጠኝነት የሚገልጹ ሲሆን የተሸበለለው ብራና ሁልጊዜም በፈጣሪ ምሪት በማገልገል ላይ የሚል ሀገር አቀፍ መፈክር ሰፍሮበታል። የጨረቃው አርማ ላይ የአረብኛ ጽሑፍ ሲኖር ኔጋራ ብሩኔይ ዳሩሰላም፣ የብሩናይ ግዛት የሰላም መኖሪያ በማለት ሀገሪቱ ለሰላም ያላትን ቁርጠኝነት አጽንዖት ይሰጣል። የጥንት ታሪኳን የአርኪኦሎጂ መረጃዎች እንደሚያሳዩት ቀደምት ሕዝቦች በብሩናይ ቢያንስ ከ6ኛው መቶ ክፍለ ዘመን ጀምሮ ይኖሩ እንደነበረና የብሩናይ ቀደምት እድገት የተቀረጸውም ቻይናን፣ ህንድንና የማላይ ደሴቶችን በማገናኘት በዋና ዋና የንግድ መስመሮች ላይ ባላት ስትራቴጂካዊ አቀማመጥ ሲሆን በመጀመሪያ ታሪኳ በቻይና ጥንታዊ ጽሑፎች እንደተመዘገበው ፒኦኒ በመባል የሚታወቅ የአንድ ትልቅ መንግስት አካል እንደነበረች ሲታመን ይህ መንግስትም በታንግ ስርወ መንግስት ከ618 እስከ 907 ዓ.ም የነበረው ከቻይና ጋር በባህር ንግድ ላይ ተሰማርቶ እንደነበር ይገለጻል። በ10ኛው መቶ ክፍለ ዘመን ብሩናይ እንደ ካምፎር፣ የኤሊ ዛጎሎችና ሌሎች ሸቀጦችን ወደ ቻይና በመላክ ትልቅ የንግድ ማዕከል ሆና ብቅ ማለት በመጀመር በ14ኛውና በ15ኛው ክፍለ ዘመን በሱልጣን ቦልኪያ አገዛዝ ከ1485 እስከ 1521 የነገሰው የብሩናይ ግዛት ከፍተኛ ደረጃ ላይ የደረሰው በብሩናይ ኤምፓየር መነሳት ነበር።
ይህ ወቅት እስልምና በአካባቢው የተስፋፋበት ዘመን ሲሆን የብሩናይ ገዢዎች ወደ እስልምና መመለሳቸው በደቡብ ምስራቅ ኤዥያ ከሚገኙት ከሌሎች እስላማዊ ሱልጣኔቶች ጋር ያለውን ግንኙነት አጠናክሮታል። በዚህ ጊዜ ብሩናይ ራስ ገዝ ብሔራዊ ኃይልን ስታቋቁም ግዛቷ የዛሬውን የሳራዋክ እና ሳባህ የአሁን የማሌዥያ ግዛቶች እንዲሁም የደቡብ ፊሊፒንስን እንደ ሱሉ ደሴቶች ያሉ ክፍሎችን ጨምሮ ብዙ የቦርኒዮ አካባቢዎችን ያጠቃለለ ነበር። ብሩናይ ከአውሮፓውያን ጋር ለመጀመሪያ ጊዜ ጉልህ የሆነ ግንኙነት የነበራት በ16ኛው ክፍለ ዘመን መጀመሪያ ላይ ሲሆን በ1521 ዓ.ም የፖርቹጋላዊው አሳሽ ፈርዲናንድ ማጂላን ጉዞ ብሩናይ ሲደርስ በ1578 ስፔናውያን ዋና ከተማዋን ለጊዜው በመያዝ በብሩናይ ላይ ወታደራዊ ዘመቻ ቢጀምሩም የብሩናይ ሱልጣኔት በግዛቱ ላይ ተጽዕኖ ማሳደሩን ቀጥሎ በ17ኛው ክፍለ ዘመን ግን የብሩናይ ኃይል ማሽቆልቆል ጀመረ። የ19ኛው ክፍለ ዘመን የብሩናይ ኤምፓየር መበታተንን ሲያመለክት በ1841 የብሪቲሽ ጀብደኛው ጄምስ ብሩክ አመፁን ለመቆጣጠር ድጋፍ ካደረገ በኋላ በምዕራብ ቦርኒዮ የሳራዋክን ግዛት ወይም Kingdom of Sarawak ሲያቋቁም በሚቀጥሉት ጥቂት አስርተ ዓመታት ብሩናይ ሰፊ የግዛቷን ክፍል ለጄምስ ብሩክ እና ለብሪቲሽ ሰሜን ቦርኒዮ ኩባንያ አሳልፋ ሰጠች። በ1888 ብሩናይ የብሪታንያ ግዛት በመሆን እንግሊዝ በሞግዚትነት ታስተዳድራት ጀመር። ዛሬ ላይ ሀብቷን ማስቀመጫ ካዝና አልበቃ ያላት ሀገር በ20ኛው ክፍለ ዘመን መጀመሪያ ላይ የምትቀምሰው የምትለብሰው ሐሳብ እስኪሆንባት ድረስ ድህነት ቢያርዛትም በ1929 ዓ.ም በብሪቲሽ ማሊያን ፔትሮሊየም ኩባንያ በኋላ ሼል የሆነው ተዝቆ የማያልቅ የነዳጅ ዘይት መገኘቱ የብሩናይን ታሪክ ላይታወስ ቀየረው። ቀስ በቀስ ሞግዚት የሚያስፈልጋት ጨቅላ አለመሆኗን የተረዳችው ብሩናይ ከሁለተኛው የዓለም ጦርነት በኋላ በነበረው ውስብስብ የፖለቲካ እንቅስቃሴ የነፃነት መንገዷን ትፈለፍል ጀመር። ከጦርነቱ በኋላ እንግሊዞች ለቅኝ ግዛቶቻቸውና በሞግዚትነት ለያዟቸው ሀገሮች የራስ ገዝ አስተዳደር መስጠት ሲጀምሩ በ1959 ብሩናይ የመጀመሪያውን የተጻፈ ሕገ መንግሥት አጸደቀች። እሱም ሱልጣንን የግዛቲቱና የመንግስት መሪ አድርጎ ለሕዝቡ የተገደበ ዴሞክራሲያዊ መብቶችን የሰጠ ነበር። ከዓመታት ቀስ በቀስ የፖለቲካ እድገት በኋላ ብሩናይ በጥር 1 ቀን 1984 ዓ.ም ከብሪታንያ ሙሉ ነፃነቷን ስታገኝ በ1967 ዙፋን ላይ የወጣው ሱልጣን ሐሳናል ቦልኪያህ የነፃነት ሥነ ሥርዓቱ ላይ አገሪቱን ኔጋራ ብሩናይ ዳሩሰላም፣ የሰላም ማደሪያ ብሩናይ በማለት አወጀ። የሚያስደንቀው ነገር ይህች በሀብቷ ዓለምን የምታማልል አገር ሙሉ ነፃነቷን ከተቀዳጀች በቅጡ 40 ዓመት እንኳ የማይሞላት መሆኑ፣ እንዲሁም በፈረንጆቹ 1967 የነገሰባት ወጣቱ ሱልጣን ጎልምሶባት ብሎም አርጅቶባት 58ኛ የንግስና ዓመቱን ሊያከብርባት ወራቶች እየጠበቀ ሲሆን ብሩናይ የዓለማችን ረዥም ዘመን የነገሰ ግለሰብና ቢሊዮነሩ ልጥጡ መሪ ስታደርገው ቅድም አውሮፕላን ውስጥ በተዋወቅከው ወዳጅህ አማካኝነት ብሩናይ ገብተህ በውብ አውራ ጎዳናዎቿ እየሄድክ መልካም ልደት፣ እንኳን ተወለድክልን የሚሉ ቢጫ ጨርቆች የከተማይቱ ሆቴልና ሕንፃዎች ላይ ተንጠልጥለው ካየህ የደረስከው የንጉሳቸው የሱልጣን ሐሳናል ቦልኪያ የልደት ወር ላይ እንደሆነ ተረዳ። ምክንያቱ ደግሞ የብሩናይ ሕዝብ የንጉሳቸውን ልደት ለ15 ተከታታይ ቀናት ስለሚያከብሩ ነው። ብሩናይ ከ1967 ጀምሮ ይገዛ በነበረው በሱልጣን ሐሰናል ቦልኪያ በሚመራው ፍጹም ንጉሳዊ አገዛዝ ስር ስትኖር ሱልጣኑ የማሌ እስላማዊ ንጉሳዊ አገዛዝ መርሆችን በመከተል የሀገር መሪ፣ የመንግስት መሪ እንዲሁም በሁለቱም ዓለማዊና ሃይማኖታዊ ጉዳዮች ላይ የበላይ ባለስልጣን ሆኖ ይሰራል። ሀገራዊ ጉዳይ አጋጥሞ ይህ ጉዳይ የሚመለከተው ጠቅላይ ሚኒስትሩን ነው ብለህ ጠቅላዩን ለማውራት ስትሄድ ወዬ ምን ልታዘዝ የሚልህ ሱልጣን ሐሰናል ቦልኪያ ነው። ምክንያቱም ጠቅላይ ሚኒስትሩም እራሱ ነውና። አይ የለም የመከላከያ ሚኒስትሩን ነው የምፈልገው ስትል ራሱ ንጉሥ Chief Commander የሚል ማዕረግ ሸክፎ ዳግም ምን ልታዘዝ ይልሃል። ብቻ ምን አለፋህ የፍርድ ቤት ዳኛ የመሾም የመሻር ስልጣን፣ የሀገሪቱ የኢኮኖሚ ሚኒስትር፣ በአጠቃላይ ሁሉም ከፍተኛ ስልጣኖች የንጉሱ የብቻውና የግሉ ናቸው። በአንድ ወቅት ይህ ግለሰብ በድንገት የድፍን ዓለሙ መነጋገሪያ ሆኖ ነበር። በፈረንጆቹ በ1996 ዓ.ም ነበር ይህ ሰው 50ኛ ዓመት የልደት በዓሉን ሲያከብር ለገዛ ልደቱ እልፍ ሚሊዮን ዶላሮችን አፍስሶ የደገሰው። ታዲያ እዚህ ልደት ላይ እንዲገኝ አንድ ሰው 17 ሚሊዮን ዶላር ተከፈለው። ይህ ግለሰብ ሞቶ እንኳን ዛሬም ድረስ ስሙ ሲጠራ ዓለም የሚደነግጥለት፣ በ21ኛው ክፍለ ዘመን የሰው ልጅ ታሪክ የዝና ሰባተኛ ሰማይ የሆነው የሂፕሆፕ ንጉሱ ማይክል ጆሴፍ ጃክሰን ነው በሚሊዮኖች ተከፍሎት ለዚህ ግለሰብ ልደት ስራውን ያቀረበው። ያኔ ነበር ብዙዎች ገና ሲያዩት እንደ ሞተ ሰው የሚወድቁለትን ዓለመኛ ልደቱ ላይ ጠርቶ ላዘፈነው ባለሀብት ዓለም ዓይንና ጆሮ የጣለችበት። ቀደም ብሎ በፈረንጆች 1985 ዓ.ም ይህ ሰው ሲያገባ ከሙሽራዋ ጋር የነበረበት መኪና ውዱ ሮልስ ሮይስ ከመሆኑ አልፎ ውጪውና ውስጡ የጎማ ጌጡን ጨምሮ ሙሉ በወርቅ የተለበጠ ነበር። ይህ ሰው ቀለል ያለ አለባበስ ከለበሰ በትንሹ 2.5 ሚሊዮን የአሜሪካን ዶላር ብሎም የተለያዩ ክብረ በዓልና ዝግጅቶች ሲኖሩበት እስከ 10 ሚሊዮን ዶላር ለልብስና ጌጦቹ ብቻ ያወጣል። ያሉትን የመኪና ጥርቅሞች ብዛታቸውን እሱ ባያውቃቸውም የተለያዩ ዘጋቢ ጋዜጠኞች 1.4 ቢሊዮን ዶላር ካወጣበት ቤቱ ገብተው እንደዘገቡት ይህ ሰው ከ7000 የሚበልጡ እጅግ ውድና ቅንጡ መኪናዎች ሲኖሩት 600 ሮልስ ሮይስ፣ 300 ፌራሪ፣ ቡጋቲ፣ ላምቦርጊኒ ብቻ ምን አለፋችሁ ከ5 እስከ 6 ቢሊዮን ዶላር ያፈሰሰባቸው የዓለም የቅንጦት መኪናዎች ሁሉ ቤቱ ውስጥ አሉ። ትናንሽ ጄትና ሄሊኮፕተሮችን እንደሱ ተለቅ ያሉትን ስናይ በራሪው ቤተ መንግስት የተባለለት እንደለመደው በወርቅ ያስለበጠው ቦይንግ 747 400 ሞዴል፣ ቦይንግ 767 200 ER እንዲሁም ኤርባስ A340 200 ታዋቂ የግል አውሮፕላንና ጄቶቹ ከ550 እስከ 700 ሚሊዮን ዶላር ያለአንዳች ስስት አውጥቶባቸዋል። ይህ ንግስና፣ ዝናና ሀብት ያለ ስስት የተቸረው፣ ዓለም ልትሰጣቸው የምትችለውን ሁሉ ከፍታዎች ረግጦ ያለ፣ ከመጽሐፍ ቅዱሱ ጠቢብ ሰለሞን ቀጥሎ በልበ ሙሉነት ሁሉ ከንቱ የከንቱ ከንቱ ነው የማለት መብት ያለው ግለሰብ የብሩናይ ሀገር ንጉሥ ሱልጣን ሐሰናል ቦልኪያ። የሀገሪቱ መንግስትና የፖለቲካ ምህዳር በጠንካራ ንጉሳዊ አገዛዝ፣ በፖለቲካ ተቃዋሚዎች አለመኖርና በነዳጅና በጋዝ ገቢዎች የተደገፈ ለጋስ የመንግስት መርሃ ግብሮች ተለይቶ ይታወቃል። መንግስት የዜጎችን መሰረታዊ ፍላጎቶች ለማሟላት የነፃ ትምህርት፣ የጤና እንክብካቤና የመኖሪያ ቤት ድጎማዎችን ያቀርባል። አስቡት፣ በሕይወት አጋጣሚ መታመም ያለነውና ትንሽ ቁርጥማት ቢያጋጥማችሁ እኔን ይመመኝ ይቆርጥመኝ ብሎ የወጣውን አውጥቶ አሳክሟችሁ መድኃኒታችሁን ሁሉ በነፃ የሚሰጣችሁን መንግስታችሁን፣ ውለዱልኝ እንጂ እኔ አስተምረዋለሁ፣ ሲያድግ ጠብቄ ዕዳህን ክፈል ብዬ አፍንጫውን ላሊዝ ወጪውን ሁሉ ሸፍናለሁ የሚላችሁን መንግስት። ብሩናይ ውስጥ ልጅ በእድሉ አያድግም። ከፈጣሪ ቀጥሎ ልጅን የሚያሳድገው እድሉ ሳይሆን ንጉሱ ሱልጣን ሐሰናል ቦልኪያህ ናቸው። ባንዳር ሴሪ ቤጋዋን የብሩናይ ጌጥ የምትባለው መናገሻ መዲናዋ ወደ 100,000 የሚጠጉ ሰዎች መኖሪያ ስትሆን ይህም ከብሩናይ አጠቃላይ ሕዝብ ሩብ የሚጠጋ ነው። ከተማዋ የሀገሪቱ የፖለቲካ፣ የኢኮኖሚና የባህል ማዕከል ሆና ታገለግላለች። ሕዝቡ በዋናነት የማሌ ብሔረሰቦችን ሲያጠቃልል ከቻይና፣ ህንድና ሌሎች አነስተኛ ቁጥር ያላቸው ቡድኖች ጋር ቅልቅል መሆኑ የከተማዋን ብዝሃነት የሚያንጸባርቅ ነው። ምንም እንኳን እንግሊዝኛ ለንግድና ለትምህርት በከተማ ውስጥ መጠቀም የተለመደ ቢሆንም የማሌኛ ቋንቋ ከጃዊ ፊደል ጋር በስፋት አገልግሎት ላይ ይውላል። የባንዳር ሴሪ ቤጋዋን ስር በሰባተኛው ክፍለ ዘመን ብሩናይ በአካባቢው ላይ ታዋቂ የንግድ ማዕከል ከነበረችበት ጊዜ ሊመዘዝ ሲችል፣ መጀመሪያ ላይ ብሩናይ ከተማ እየተባለች የምትጠራው ከተማ በብሩናይ ወንዝ ዳር የተመሰረተችው ለንግድና ለመከላከያ ስትራቴጂያዊ ቦታ በመሆኗ ነበር። በ1970 ከተማዋ ባንደር ሴሪ ቤጋዋን ተብላ የተሰየመችው ለ28ኛው የብሩናይ ሱልጣን ለሱልጣን ኡመር አሊ ሰይፉዲን ሳልሳዊ ክብር ሲሆን ለሀገሪቷ ዘመናዊነት ትልቅ ሚና ተጫውቷል። ሴሪ ቤጋዋን በማሌ ውስጥ የተከበረ ማዕረግን የሚያመለክት ሲሆን ይህም የእርሱን ክቡር አስተዋጽኦ ያሳያል። በ1984 ዓ.ም ከብሪታንያ ጥበቃ ነፃ ከወጣች በኋላ ከተማዋ ለብሩናይ ሉዓላዊነትና ብልጽግና ምልክት ሆና ታየች። ቁልፍ የመንግስት መስሪያ ቤቶች፣ የብዙ ዓለም አቀፍ ኮርፖሬሽኖች እና ባንኮችን ሲያቅፍ የከተማዋ ኢኮኖሚ በአብዛኛው የተመካው በሀገሪቱ የነዳጅና ጋዝ ዘርፍ ሲሆን ይህም ከገቢው ውስጥ ከፍተኛውን ድርሻ ይይዛል። ሀገራችን ኢትዮጵያ ብሩናይ ውስጥ ኤምባሲም ሆነ የቆንስላ ጽሕፈት ቤት የላትም። በአውሮፕላን ከአዲስ አበባ ወደ ብሩናይ የቀጥታ በረራ የሌለ ሲሆን የኢትዮጵያ አየር መንገድ ከኤር ኤዥያ ቤርሃድ በጥምረት የሚያደርጉትን በረራ እናገኛለን። ይህ በረራም ከ800 እስከ 1000 ዶላርንና የትራንዚት ሰዓታትን ጨምሮ እስከ 35 ሰዓታት የሚወስድ በረራ ነው። የብሩናይ ኢኮኖሚ በነዳጅና በተፈጥሮ ጋዝ ዘርፍ ላይ የተመሰረተ መሆኑ ከ90% በላይ የሚሆነውን ወደ ውጭ የሚላከውና ለጠቅላላ የሀገር ውስጥ ምርት ወይም GDP ላይ ከፍተኛ አስተዋጽኦን ያደርጋል። አገሪቱ በኤዥያ ከሚገኙት ፈሳሽ የተፈጥሮ ጋዝ ላኪ አገሮች ተርታ የምትመደብ ሲሆን የፔትሮሊየም ኢንዱስትሪዋ የኢኮኖሚ አቅጣጫዋን በመቅረጽ ረገድ ትልቅ ሚና ይጫወታል። የብሩናይ ሼል ፔትሮሊየም በብሩናይ መንግስትና በሼል ኩባንያ መካከል ያለው ትብብር የኢነርጂ ሴክተሩን ሲቆጣጠር በ1929 ዓ.ም ነዳጅ ከተገኘበት ጊዜ አንስቶ የሀገሪቱ ሀብት ለዜጎቹ የበጎ አድራጎት ድርጅት የሆነ መንግስት እንድትፈጥር አስችሏታል። እንደ ዓለም ባንክ መረጃ በ2023 የብሩናይ ጠቅላላ የሀገር ውስጥ ምርት ወይም GDP ወደ 15.1 ቢሊዮን ዶላር እንደሚደርስ ይገመታል። የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 33,430 ዶላር ገደማ ነበር። ታዲያ መረዳት ያለብህ ነገር ቢኖር ቅድም አውሮፕላን ውስጥ ያጋጠመህ ብሩናዊ ወዳጅህ ግብር መክፈል የዜግነት ግዴታ እንደሆነ ስትነግረው እንደ ቀባጣሪ እብድ ቆጥሮ ቢስቅብህ ወይ ቀልድህን ቢመስለው አይግረምህ። እንደውም መንግስት ለህዝቡ ኑሩልኝ ብሎ ይከፍላል እንጂ ህዝብ እንዴት ለመንግስት ይከፍላል ካለህ አትፍረድበት። ምክንያቱም ሀገሩ ግብር ወይም ታክስ የሚባል ነገር እንዳያውቅ አድርጋ ነው ያሳደገችውና። ብሩናዊ ከሆንክ ዕቃ ስትገዛ ታክስ ሊቆረጥብህ፣ ከተገለገልክ የአገልግሎት ክፍያ ልትጠየቅ ይቅርና መንግስትህ ለመኪናህ ለሚያቀርብልህ ነዳጅ ራሱ እንደው ጥገኝነት እንዳይሰማህ ብሎ 50 ሳንቲም ሲያስከፍልህ፣ የምትበላውን ምግብ ራሱ በድጎማ ሲያቀርብልህ ጓዳህ ድረስ መጥቶ ማጉረስ ብቻ ነው የሚቀረው። የብሩናይ ኦፊሴላዊ ምንዛሬ የማላያን ዶላር ለመተካት በ1967 የተዋወቀው የብሩኒ ዶላር ሲሆን የተሰጠውና የሚቆጣጠረው በአውቶሪቲ ሞኔታሪ ብሩኔ ዳሩሰላም የሀገሪቱ ማዕከላዊ ባንክ ነው። የብሩናይ ዶላር በ100 ሳንቲም የተከፋፈለ ሲሆን ከሌሎች የዶላር ምንዛሬዎች ለመለየትም በ B ዶላር ተመስሏል። የብሩናይ ምንዛሬ የሀገሪቱን ባህላዊ ቅርስና ዘመናዊ ምኞቶችን በሚያንጸባርቁ ደማቅና ልዩ በሆኑ ዲዛይኖች የታወቀ ነው። የባንክ ኖቶች ክፍፍልም ከ1 የብሩኒ ዶላር እስከ 10,000 የብሩኒ ዶላር ሲደርሱ ከፍተኛ ዋጋ ያላቸው ኖቶች በተለይም የ10,000 ዶላር ኖት በዓለም አቀፍ ደረጃ ከሚሰራጩት ከፍተኛ ዋጋ ያላቸው የባንክ ኖቶች መካከል ሲሆኑ የባንክ ሳንቲሞች ክፍፍል ስናይ በሚገርም ሁኔታ ከ1 ሳንቲም 5፣ 10 እያለ እስከ 50 ሳንቲም ድረስ ዛሬም ድረስ ለግብይት ይውላሉ። ታዲያ ትንሹ የግብይት ኖታችን 10 ብር የሆነውን የእኛ ሀገር ስናይ ወቸው ጉድ ማለታችን የግድ ነው። ምክንያቱም በብሩናይ አውራ ጎዳና ላይ እየተጓዛችሁ ቢርባችሁ ወይ ቢጠማችሁ አሊያ ሁለቱም ባንዴ ቢከሰቱ ሚስጥር ኪሳችሁ ውስጥ የረሳችሁት 2 የብሩናይ ብር ካለ አብሽር ነው። ምክንያቱም አሪፍ ፈጣን ምግብ በልታችሁ አንድ የለስላሳ መጠጥ እላዩ ላይ ካኖራችሁ በኋላ ከእናንተ የሚጠበቀው 2 የብሩናይ ብሯን መክፈል ብቻ ነው። ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ1.3 የብሩናይ ዶላር ይመነዘራል። ብሩናይ በይፋዊ ስሟ ኔጋራ ብሩናይ ዳሩሰላም ከጎረቤቶቿ ጋር ሲወዳደር በአንጻራዊ አነስተኛ የህዝብ ቁጥር ሲኖራት በጣም የቅርብ ጊዜ ግምቶች እንደሚያሳዩት የሀገሪቱ ህዝብ 460 ሺህ አካባቢ ነው። ይህ በቅጡ ግማሽ ሚሊዮን የማይሞላ አሃዝ ብሩናይን በኤዥያ ውስጥ ካሉ ዝቅተኛ የህዝብ ብዛት ካላቸው ሀገሮች አንዷ ያደርጋታል። በሀገሪቱ ህገ መንግስት መሰረት የብሩናይ ተወላጆች ተብለው የሚታወቁት አብዛኛዎቹ ማሌይዝን ከሌሎች ዘር ብዝሃነት ጋር ያቀፈ ነው። ከጠቅላላው ህዝብ 66% ማሌይሲያን ሲሆኑ ሌሎች ጉልህ ብሔሮች ቻይና ወደ 10% እንዲሁም እንደ ኢባን፣ ዱሱን እንዲሁም ሙሩት ያሉ ቀደምት ተወላጆችን ያካትታሉ። አብዛኛው የብሩናይ ህዝብ በከተሞች ውስጥ የሚኖር ሲሆን ዋና ከተማዋ ባንዳር ሴሪ ቤጋዋን ህዝብ በብዛት የሚኖርባት ከተማ ናት። የገጠር አካባቢዎች ምንም እንኳን ብዙ ሰዎች ባይኖሩም ባህላዊ የአኗኗር ዘይቤን የሚጠብቁ ተወላጅ ማህበረሰቦች መኖሪያ ናቸው። ማላይ ባሃሳ መላዩ የብሩናይ ይፋዊ ቋንቋ በመሆን እንደ አፍ መፍቻ ቋንቋ ሆኖ ሲያገለግል በመንግስት፣ በትምህርትና በዕለት ተዕለት ግንኙነት ውስጥ ጥቅም ላይ ይውላል። የብሩኔ ማላይኛ ቀበሌኛ ከስታንዳርድ ማላይ የተለየ ሲሆን ይህም የሀገሪቱን ቅርስ የሚያንጸባርቁ ልዩ የቃላት አነጋገርና አነባብ ነው። እንግሊዝኛ እንደ ሁለተኛ ቋንቋ ጠቃሚ ቦታ በመያዝ በንግድ፣ በትምህርትና በዓለም አቀፍ ግንኙነት በስፋት ጥቅም ላይ ይውላል። ሃይማኖት በብሩናይ ማህበረሰብ ውስጥ ማዕከላዊ ሚናን ይጫወታል። ሕጎቹን፣ አስተዳደሩንና ባህላዊ ልማዶቹን የቀረጸው እስልምና የብሩናይ ይፋዊ ሃይማኖት ነው። የብሩናይ ሱልጣን የሀገሪቱም የሃይማኖቱ መሪ በመሆን Defender of the Faith፣ የእምነቱ ተከላካይ የሚል ማዕረግ ይይዛል። ወደ 80% የሚጠጋው ሕዝብ ሙስሊም ስለሆነም የዕለት ተዕለት ሕይወት በእስልምና ልምምዶች ላይ ያተኩራል። ጸሎትን፣ ይህም የረመዳንን ጾምንና መሰል በዓላትን ማክበር ሲጨምር በ2014 ተግባራዊ የሆነው የሲሪያ የወንጀለኛ መቅጫ ሕግ ትዕዛዝ የእስልምና ሕግ በአስተዳደር ውስጥ ያለውን ሚና የበለጠ ያጠናክራል። እስልምና የበላይ ቢሆንም 8% ሕዝቡ ክርስቲያንና 7% ገደማ የቡዲዝም እምነት ተከታዮች ሲሆኑ ትናንሽ ቡድኖች ሂንዱይዝምና የአኒማዊ እምነቶችን ይከተላሉ። ሩዝ የብሩናይ ምግብ ልብ ሲሆን በብዙ የደቡብ ምስራቅ ኤዥያ ባህሎች ውስጥ እንዳለ ሁሉ ኢትዮጵያ ተብሎ እንጀራ፣ ብሩናይ ተብሎ ሩዝ አለማለት አይቻልም። ብዙውን ጊዜ ለስጋ፣ ለዓሳ ወይም ለአትክልቶች ዋና አጋዥ ሆኖ ሲያገለግል ሩዝ በብዙ መንገዶች ይዘጋጃል። ናሲ ካቶክ ከብሩናይ በጣም ተወዳጅ ምግቦች አንዱ ሲሆን ሩዝ ከተጠበሰ ዶሮ ይዘጋጃል። ሌላው ድንቅ ምግባቸው ናሲ ለማክ በኮኮናት ወተት የሚዘጋጅ ጥሩ መዓዛ ያለው የሩዝ ምግብ በአብዛኛው በሳምባል፣ በኦቾሎኒና በደረቅ የተቀቀለ እንቁላል ይቀርባል። ብሩናይ ውብና ማራኪ የሆኑ መስህቦችም ባለቤት ስትሆን በሀገሪቱ መታየት ካለባቸው ታዋቂ ቦታዎች ጥቂቶቹን እነሆ። ሱልጣን ኡመር አሊ ሰይፉዲን መስጂድ ብዙ ጊዜ በዓለም ላይ ካሉት እጅግ ውብ መስጊዶች አንዱ ተደርጎ የሚወሰደው ይህ ምስላዊ መዋቅር ለብሩናይ እስላማዊ ቅርስ ምስክርነት የቆመ ይመስላል። በ1958 የተጠናቀቀው መስጊዱ በተረት መጽሐፍት ላይ የምናውቀው አስደናቂ የሆነ የወርቅ ጉልላት፣ የጣሊያን እብነበረድና የተረጋጋ ሐይቅ ሲኖረው የህንፃው ብሩህነት የአገሪቱን ወግና ዘመናዊነት ውህደትን ያሳያል። ካምፖንግ አየር፣ የውሃ መንደር። Venice of the East፣ የምስራቁ ቪነስ በመባል የሚታወቀው ካምፖንግ አየር ከ1000 ዓመታት በላይ የኖረ ታሪካዊ ስፍራ ሲሆን በብሩናይ ወንዝ ላይ የተገነቡ ጠፍጣፋ ቤቶችን ያቀፈው ይህ ባህላዊ የአኗኗር ዘይቤን የሚያሳይ ሕያው ሙዚየም ነው። ጎብኚዎች መንደሩን በውሃ ታክሲዎች ወይም በእግረኛ መንገዶች በማሰስ ማራኪነቱንና ባህላዊ ጠቀሜታውን ይቋደሳሉ። ኢስታና ኑሩል ኢማን። የኢስታና ኑሩል ኢማን የሱልጣን ሐሳናል ቦልኪያ ይፋዊ መኖሪያ፣ የዓለም ትልቁ የመኖሪያ ቤተ መንግሥት ነው። ምንም እንኳን ለአብዛኛው ወራት ለሕዝብ የተዘጋ ቢሆንም በሃሪ ራያ አይድ አልፈትህ ጊዜ ሲከፈት ዜጎችና ጎብኚዎች የቅንጡነት ማማ ወደ ሆነው በወርቅና በተለያዩ የከበሩ ማዕድናት ምናባዊ ዓለም እስኪመስል ድረስ ወዳሸበረቀው የፕላኔታችን ግዙፉ ቤተ መንግሥት በመግባት ንጉሡንና ቤቱን ይጎበኛሉ። ወደ ብሩናይ ደውለው ዘመድ ጓደኛ መጠየቅ ቢፈልጉ +673 የሀገሪቱ የስልክ ኮድ መጠቀምዎን አይርሱ። የብሩናይ የሰዓት አቆጣጠር በ GMT +8 የሚገኝ ሲሆን በ GMT +3 ለምትገኘው ሀገራችን ኢትዮጵያ በ5 ሰዓታት ትቀድማታለች። ውድ የማራኪ ቤተሰብ፣ በዛሬው ጉዟችን ዜጎቿን ቤት፣ መኪናና ምግብ በድጎማ በማንበሽበሽ ከምትታወቀው፣ ለመኖር ዜጋዋ መሆን ብቻ በቂ ከሆነባት ብሩናይ ገብተን ፕላኔታችን መልኳ ብዙ ገጽታዋ እልፍ መሆኑን ተረድተናልና ከዚህ የበለጠ ሰላምና ብልጥግናን ለብሩናይና ሕዝቦቿ እየተመኘን ብሩናዮች እንደሚሉት Selamat tinggal፣ ደህና ሁኑ በማለት የዛሬው ዝግጅታችንን በዚህ እናገባድ።